ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዘውዱ ሾው ሚዲያ ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ዜና አሁን አቅርበናል። ዝግጅቶቻችን እንድትከታተሉ በማክበር ከወዲሁ እጋብዛለሁ። በቅድሚያ በመላው ዓለም ለምትገኙ ኢትዮጵያና ትውልደ ኢትዮጵያን እንደዚሁም በአገር ቤት ላላችሁ እንኳንም ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ እንላለን። ቀጣዩም ዓመት የሰላም፣ የፍቅር፣ የአንድነት ዘመን እንዲሆንልን እንመኛለን። አሁን ወደ ፋኖቹ የእንኳን አደረሳችሁ ዜናዎች አመራለሁ። ከአማራ ፋኖ የወሎ የተላለፈ የእንኳን አደረሳችሁ መልእክት ለመላው የአማራ ሕዝብ እና ኢትዮጵያን እንኳን ለ2017 ዓመተ ምህረት አደረሳችሁ። ከአብይ አህመድ የኦነግ ብልጽግና አምባገነናዊ አገዛዝ ምክንያት የአማራን ሕዝብ እንደ ሕዝብ ህልውናውን የከፋ አደጋ ላይ በመደበቅና ሌሎችንም ኢትዮጵያውያን ሰላም አጥ ሆነው በሰላም ወጥተው በማይገቡበት አገራችን ላላችሁ ህዝቦች በሙሉ የአማራ ፋኖ ህዝብ ህልውናውን ማረጋገጥ ሁለንተናዊ ተጋድሎ እያደረገ ይገኛል። በተለይም በ2016 ዓመተ ምህረት ከፍተኛ ተጋድሎችም ተደርገውበታል። የአማራ ፋኖ በወሎ ይህንን በተመለከተ ቀጣዩ ዓመት በተቻለ መጠን ከአብይ አህመድ የኦነግ ብልጽግና አምባገነናዊ አገዛዝ በራሳችንን ነፃ በማውጣት ያሳለፍነ በአዲሱም ዓመት ተጋድሏቸውን እስከ ነፃነት አጠንክሮ ይቀጥላል። ፋኖ የህዝባችን የህልውና ጥያቄን በመመለስ ለሁሉም ኢትዮጵያውያኖች የሚተርፍ ሰላም፣ ነፃነት፣ ፍትህና ዲሞክራሲ የሚሰፍንበት ስርዓት ለመተከል እየታገልን ያለንና ይህንን የሚኖር መሆኑን እየገለጽን መጪው ዓመትም ለህዝባችን ለሀገራችን የትግላችን ፍሬ የሚጎናጸፍበት ዓመት እንዲሆንልን እንመኛለን። መልካም አዲስ ዓመት፣ መልካም በዓል። የአማራ ፋኖ በወሎ። በሌላም በኩል እንደዚሁም በጎንደርም መልእክቱን አዲስ አደረሳችሁ እንዲህ ሲል አስተላልፏል። ከአማራ ፋኖ ጎንደር እየተላለፈ አዲስ ዓመት እንኳን አደረሳችሁ መልእክት። የአማራ ህዝብ ሀገራዊ፣ ሃይማኖታዊ በዓላትን በሰላም፣ በሳቅ፣ በደስታ እንዳያከብር የአብሮነት በዓላቶችን የስርዓቱን ኢላማ ጭምር ተደርገው ማህበራዊ መስተጋብሩ በመበጣጠስ የአንድነቱን ማናጋት የአማራን ህልውና የማጥፋቱ አንዱ አካል ተደርጎ ተሰርቶበታል። የአማራ ፋኖ በግፈኛው፣ ጽንፈኛው፣ ብሔርተኛ ስውርና ገሃዳዊ ድርጊቶች ማህበረሰባችን በማንነቱ በአክብሮት በዓላቱን ታሪኩና ትውፊቱን ሁሉ አስተያየት ለማዋቀር ስርዓታዊ የጥፋት ኢላማ መሆናቸውን ተከትሎ ዱር ቤቴ አራዊት ዘመዴ ብሎ ከሞቀ ቤቱ በተደላደለ ምቾት ከቀዬው ከዘመዱ ተለይቶ ከምንነ እነሆ ዓመታትን አሳልፈዋል። የተለያዩ ሃይማኖታዊ፣ ማህበረሰባዊ፣ ብሔራዊ በዓላትን እያሳለፈ የሚገኘው በጫካ፣ በበረሃ፣ በጦርነት ውስጥ ጭምር መሆኑ ይታወቃል። የተለያዩ ኢትዮጵያ ባህል አዲስን ዓመት ቦታ ከሚሰጣቸው በዓላት አንዱ ነው አዲሱ ዓመት። የአዲስ ዓመት በዓልን ከባድ ያለ ክረምት ጭቃው፣ ብርዱ፣ ጭፈራው፣ ጭጋጉ አልፎ ጋራው፣ አበቦቹ በጻዳ ጅረቶቹ የተፈጥሮ ውበትን ተጎናጽፈው ልባዊ ሐሴትን አጎናጽፈው የሚከበር ልዩ የዘመን በዓል ነው። በአዲስ ዓመት አዲስ እቅድ ተከትቦ አዲስ ተስፋን ሰንቆ ከተጋጩት ጋር ታርቆ ለጎረቤት ለማህበረሰብ ልዕልና በጎ ተመኝቶ ለበጎ ስራ ለራስ ቃል ገብቶ የህይወት ምዕራፍን ማደሻ በዓል ነው። እንደ ማህበረሰብ የበዓል አከባበር ትውፊት ስርዓቶች ጎረቤት ዘመድ አዝማድ ተሰባስቦ የተቸገረን ጎብኝቶ ማክበር የማህበረሰባችን የህይወት አካል ነው። ስለሆነም የአማራው ህዝብ የገጠመውን የህልውና ጉዳይ ተከትሎ በአማራ ጠሉ አብይ አህመድ መንግስት በጀግንነት የተሰዉ አርበኞቻችን ጓዶች በስርዓቱ የሽብርተኝነት ግብር በጅምላ የተረሸኑ ህፃናቶች፣ ወጣቶች፣ አረጋውያን ቤተሰቦችን ማጽናናትና የመደጋገፍ የበዓል አከባበሩ አካል ማድረግ እንደሚገባ በተቋማችን ስም መግለጽ እንወዳለን። ከዚህ ባሻገር አሸባሪው አብይ አህመድ በዓሉን ለማክበር በተሰበሰቡት ወገኖቻችን ላይ በሴራ የተቀነባበሩ ጥቃቶችን በማድረግ ፋኖ አደረገው ለማለት የታቀዱ ጥፋቶች ውስጦቹን ስላሉ መላው ህዝባችን በዓሉን ጥንቃቄ በተሞላ መንገድ እንዲያከብር ለማስገንዘብም እንወዳለን። የተከበራችሁ ኢትዮጵያውያን፣ የተከበረው የአማራ ህዝብ፣ የተከበራችሁ የህልውና ትግሉን አርበኛ ጓደኞቻችን፣ ለአማራ ህዝብ ዘለቄታዊ ህልውና ፍትህ መረጋገጥ ህይወቱን ለመገበር በፈቃዱ ጫካ የሚገኘውን የህልውናው ታጋይ አታጋይ ተቋማችን የአማራ ፋኖ በጎንደር እንኳን አደረሳችሁ እንላለን። አዲሱ ዓመት የድል፣ የሰላም፣ የፍትህ ዘመን እንዲሆንልን መልካም ምኞታችን እንዲሆን የገለጽን ለመልካም ምኞታችን መሳካት የሚደረገው ትግልም ሞት ከታወጀበት ህዝባችን ጋር ሆነን አጠንክረን እንደምንቀጥል ቃል እንገባለን። መልካም በዓል፣ መልካም አዲስ ዓመት። ህልውናችን በተባበረ ክንዳችን። አርበኛ ባዬ ቀናው የአማራ ፋኖ በጎንደር ሰብሳቢ። በጎጃምም እንደዚሁ የእንኳን አደረሳችሁ መልእክቶች ተላልፈዋል። በአማራ ፋኖ ይቅርታ፣ በአማራ ፋኖ የሸዋ እዝ የተላለፈ የእንኳን አደረሳችሁ የምኞት መግለጫ። የአማራ ፋኖ ሸዋ እዝ ለእዛችን እና ለመላው የአማራ ፋኖ አባላቶች፣ ለዞናችን እና ለመላው የአማራ ህዝብ እንዲሁም ለመላው ኢትዮጵያን ትውልደ ኢትዮጵያን እንኳን ከ2016 ወደ 2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን እንላለን። አዲሱ ዓመት የሰላም፣ የአንድነት፣ የነጻነት፣ የእኩልነት፣ የፍቅር ዘመን እንዲሆንልን እየተመኘን በዓሉን ስናከብር በፍጹም አማራዊ ለጋስነት፣ ኢትዮጵያዊነት፣ መተሳሰብ፣ የተቸገሩትን በመርዳት የታመሙትን በመጠየቅ አቅመ ደካሞችን በማገዝ እንድናሳልፍ እዛችን ጥብቅ መልእክቱን ያስተላልፋል። አዲስ ዓመት ያንን ሁሉ ድቅድቅ ጨለማ የክረምት ጊዜ አሳልፈን በአደይ አበባ ፈክታ ቀየው ሁሉ ድምቅ ብሎ አዳዲስ ተስፋዎችና እቅዶችን የሚሰነቁበት ወቅት ነው። የአማራ ህዝብ ከተጫነበት አብይ መራሽ የባርነት ቀንበር ተላቆ በአብራኩ ልጆቹ ብርቱ ክንድ የባርነት ቀንበር ሊንኮታኮት ዋዜማው ላይ ደርሰናል። ለዚህም የአማራ ፋኖ በደማቅ ብዕር የሚጽፋቸው አይረሴ አሻራዎችንም አስቀምጧል። በእርግጥ እንቅፋት ሲመታ ወደፊት እንደሚያንደረድረን ሁሉ የአማራ ህዝብ የደረሰበትን ሞትና ስደት፣ ግፍና መከራ፣ ሰቆቃ፣ ስቃይ፣ ረሃብ፣ ጥም አንድ ሆኖ እንዲደራጅ በተናጠል ከመታረድም አልፎ ለማንም የማታደላ ኢትዮጵያን ለመገንባት ከጥንት አባቶቻችን ከንየ ምኒልክ የመሪነት ጥበብ በመውረስ ታላቋን ሀገር ኢትዮጵያን ለመረከብ ጥቂት ጊዜያት ብቻ ቀርተውታል። የተከበረው የአማራ ህዝብና የእዛችን ደጋፊዎች ሆይ፣ ትላንት ስንደራጅ ጀምሮ ሲርበን ሲያጎረስከን፣ ሲያጠማን ያጠጣህ፣ ስናጠፋ የገሰጥከን፣ ስንደሰት ተደስተን፣ ስንከፋ ተክዘህ እዚህ አድርሰናል። እኛም የአማራ ፋኖ ሸዋ ዕዝ አመራሮች አባላት የህዝብ ልጆች እንደመሆናችን መጠን ለወጣንለት ዓላማ ጸንተን የአማራን ህዝብ ነጻነት በነጋሪት እስኪታወጅ ድረስ አስፈላጊውን መስዋዕትነት ሁሉ ልንከፍልልህ ቃል እንገባለን። በአዲሱ ዓመት አዲስ አሰራር፣ አዲስ የምስራች ይዘንም ብቅ እንላለን። መልካም አዲስ ዓመት። ክብር ለተሰዉ ፋኖች፣ ድል ለአማራ ህዝብ። የአማራ ፋኖ ሸዋ እዝ ጳጉሜ 5 2016 ዓመተ ምህረት። በጎጃምም እንደዚሁ የእንኳን አደረሳችሁ መልእክት ተላልፏል። አዲስ ዓመትን አስመልክቶ ከአማራ ፋኖ በጎጃም የተሰጠ መግለጫ መስከረም 1 2017 ዓመተ ምህረት። የኛ ዘመን ትውልድ የዓመት መለወጥን በልማት በተፈጥሮ ህግ በቁጥር ጭምር አይመለከተውም። እያንዳንዱ ትውልድ የራሱን ዘመን በጥረቱ፣ በድካሙ፣ በደሙና በመስዋዕትነት ይፈጥራል። ይህ ትውልድ በራሱ ስሌት ታሪክ እየሰራ የራሱን ዘመን እየፈጠረ መሆኑን ወገንም ጠላትም የሚረዳው ገሃዳዊ እውነት ነው። ያለፈው ዓመት ባለፉት ጥቂት ዓመታት በተለይም ባሳለፍነው አንድ ዓመት ምዕት ዓመታትን ያስቆጠረው የአማራ ህዝብ የልዕልና ስብራት፣ በርካታ አስርተ ዓመታትን የወሰደው የጸረ አማራነት የትርክት ናዳ፣ 5 ዓመታትን የፈጀው የአማራ ህዝብ የጅምላ ግድያ፣ በአጠቃላይ የአማራን ህዝብ ህልውና ጥያቄ መልስ የሚያገኘው በትጥቅ ትግል መሆኑን በተግባር ያረጋገጥንበትና በጀግኖች መስዋዕትነት ደማቅ ታሪክ የጻፍንበት ነው። የማይደፈረውን የሚመስለውን ከደፈርነውና አፈሙዛችንን ወደ ዋናው ጠላታችን ካዞርን 2-3 ዓመታትን ያሳለፍን ቢሆንም የስርዓቱን ወራሪ ሰራዊት ፊት ለፊት መጋፈጥ ወራሪነቱን፣ ተሸናፊነቱን እና የአንድን ግለሰብ የቅኝ መሳሪያ ለዓላማው ህዝብ በማሳየት የአማራ ህዝብ አንገት ቀና በማድረጋችን እና አዲሱን ትውልድ በአዲስ የትግል ራዕይና ታክቲክ አዲስ ተስፋ እንዲሰፈን በማድረጋችን ከፍ ያለ ክብርና ኩራት ይሰማናል። በዚህ ትልቅ ታሪክ ጥፋት ላይ የሚገኘው ስኬታማ የሆነ የሚመጣ ውድቀት ቢኖርም ህዝቡ ትልቁን ድርሻ ይወስዳል። ይህንን የተረዳው የአማራ ህዝብ በመገባደድ ላይ ያለውን ተጋድሎ ከሊቅ እስከ ደቂቅ በመደገፍ ለህልውና ያለውን ጽናት እና ለጠላት የማይበገር መሆኑን ያሳየበትም ዓመት ነው።
የስርዓቱን ዝርፊያ፣ የንጹሐንን ግድያ፣ ረሃብ፣ ስደት፣ የወራሪውን የሽብር ተግባራት እንዲሁም እንግልት በመቋቋም በአስከፊው ጦርነት በቀጥታ በመሳተፍ ጠላትን በየሸንተረሩ እንደ ቅጠል በማርገፍ ሽምድምዱንና እንድናወጣ የአንበሳውን ድርሻ የሚወስደው ህዝባችን የተጣለብንን እምነት ከዳር ለማድረስ ማናቸውንም መስዋዕትነት እንከፍላለን። ከ2016 ወደ 2017 ዓ.ም ስንሸጋገር የባለፉትን አስደማሚ ድሎቻችንን አጠናክረን ድካሞቻችንን አርመን ህዝባችንን ከተጋረጠበት የህልውና ስጋት ለመታደግ የሚያስችለውን የሀሳብና የተግባር ውል አስረን ነው። በዚህ በደም እየተመነዘረ ላለ ትግል ተቋም፣ መርህ፣ አንድነትና ለህዝብ ታምኖ መቆም የምንጊዜም ቀይ መስመሮቻችን ሆነው የተሰመሩ የማይሸሩ መቆሚያዎቻችን ናቸው። በቀጠናችን ላለፉት 14 ወራት የመጣንበትን የትግልና የድል ሂደት የዚህ ትግል ባለቤት ከሆነው ህዝባችን ጋር ከሰራዊቱ አባሎቻችን ጋርና ከሚመለከታቸው አካላት ጋር ገምግመናል። ህዝባችንን ድጋፉን አጠናክሮ በመቀጠል ለማይቀረው ድል በአንድነት ቆመን እንድንጓዝም በተግባር በሀሳብም እየነገረን ይገኛል። በመሆኑ የዘመን ለውጡን የምንመለከተው ፋኖ ወደ መንግስታዊ ቅርጽ እና ይዘት፣ አገዛዙ ደግሞ ወደ ተራ ሽፍታነት እና ኢ መደበኛነት የወረደበትን የሽግግር ጊዜ ላይ መሆናችንን በማሰብ ጭምር ነው። በጋራ እየሞትን በተናጠል መቆም የፖለቲካዊና የሞራላዊ ኪሳራ መሆኑን በአግባቡ ስለምንረዳ በጋራ ስንቆም በጋራ እንደምናሸንፍ እርግጠኞች ስለሆን በመጪው ዓመት ለአንድነቱ ስኬት ፈርቀዳጅ ሆነን በትጋትና በቀናነት እንሰራለን። የድልና የነጻነት ምንጩ አብሮነትና በዓለም የታሰረ መርህ በመሆኑ ወገናችን በአገዛዙ ያጣቸውን የፍትህ የህልውናና የሰብአዊ መብቶችን ለማስፈን ከመጣንበት በበለጠ ከድል ለመጓዝ በቃላችን በድጋሜ በህዝባችን ስም እናድሳለን። ይህ ይሆን ዘንድ ዳግም ሰራዊታችንን፣ መላው ህዝባችንን፣ በውጭ የሚረሩ የትግል አጋሮቻችንን፣ በየተቋማቱ የሚሰሩ ሰራተኞችንና ልዩ ልዩ አካላትን እንደየሚናችሁ ላደረጋችሁትና ወደፊትም ለምታደርጉት ጥረት ሁሉ በታሪክ ፊት ሞገስ የሚያስገኝ መሆኑን ስንመሰክር ደስታና ብርታት እየተሰማን ነው። በአገዛዙም ሆነ በሌሎች አባላት በህዝባችን ላይ የሚፈጸመውን የዘረፋ፣ የእገታ፣ የግድያ ጸረ ህዝብ ወንጀሎችን በማስቆም ተቋማዊነትና ስርዓታዊነትን በማንበር በ2017 ዓ.ም. የህዝባችንን ተስፋና ሰላም በልጆቹ ብርቱ ትግል እንደሚመለስ እናረጋግጣለን። በዚህ አጋጣሚ እንደ አሞራይ እንደ አማራ እየሞትን ከገዳዮቻችን ጋር አሰላለፋችሁን ያላደረጋችሁ የአማራ ልጆች ባለፈው ስህተታችሁ በመጸጸት ወገኖቻችሁን ከህዝብ ጋር ታደርጉ ዘንድ ደጋግመን እያሳሰብን እንገኛለን። የወገናችሁን ጭፍጨፋ ከመተግበር ወጥታችሁ እርስ በርስ በእርስ ተደጋግፋችሁ ህዝባችንን ከጭቆናና ከጅምላ ግድያ እንድንታደገው ወገናዊ ጥሪያችንን እናቀርብላችኋለን። ከብልጽግና ስርዓት የሚጠበቀው ምንም አይነት ልክ እና ፍትሃዊ ጉዳይ የለም። ትግላችንን ማስቆም ቀርቶ ማዘግየት የሚያስችል ኃይል አይኖርም። በመሆኑም ከብልጽግና ጉያ ስር ሆናችሁ በጥቅም ለስልጣን አሊያም ሳይገባችሁ ቀርቶ የጠላት ምርኩዝ የሆናችሁ ሁሉ በ2017 ዓ.ም ሳይረፍድ አሰላለፋችሁን አስተካክላችሁ ብትመጡ እኛ እንደ ሁልጊዜው በቀናነት የምንቀበላችሁ በመሆኑ ይህንኑ በድጋሜ እናሳውቃችኋለን። ፋኖነትና ትግሉን ወገነኝነቱን ለሰዎች ነፃነትና ፍትህ እንደሆነ ሊታወቅ ይገባል። ስለዚህም ለነፃነት የታገለና መርህን ያልተዛነፈ ሁሉ የትግል አጋራችን መሆኑ ግልጽ ነው። ሐቁ ይህ ሆኖ እያለ በደም የሚመነዘር ትግል ለመክፈል፣ ለመነጣጠል፣ ለመፈራረጅ መሞከር ፈጽሞ ያልተገባ ፖለቲካዊ ሾተላይነት ነው። በ2017 ማንም የትም ይሁን የለየለትን የጠላት ካልሆነ በስተቀር ከከፋፋይ ከፈራጅና ከከንቱ የሴራ አካሄዶች ርቆ ሁሉም ኃይላችን ተሰባስቦ ትግሉ ላይ ብቻ እንዲያርፍ ከልብ የምንሰራ ስለሆነ በዚህ ሴራ የተሳተፋችሁ ያላችሁ ወንድሞችም በተጨፈጨፈው ህዝባችን እና መስዋዕትነት በሆኑ ጓደኞቻችን ስም ከዚህ ድርጊታችሁ እንድትወጡ በቅን ልቦና እንጠይቃችኋለን። የትግሉ ውጤት የሚፋጠነውና የሚዘገየው በእኛ በአንድነት ምክንያት በመሆኑ በደንብ እንረዳለን። አብሮነት ትግላችን አስኳል ነው። የድላችን መንገድና ህዝባችን መሻት ይገባናል። ውጊያንን ማሸነፍ ጦርነትን ለማሸነፍ ሂደት እንጂ ግብ አይደለም። ጦርነት ማሸነፍ የሚቻለው በአንድነት በመሪ በመቆም ለግብ በመታመን ለጠራ ዓላማ ቁርጠኛ በመሆን ነው። በ2017 ዓ.ም የአንድ አማራዊ ቤት በማቋቋም ትግላችንን ወደ ግቡ በመውሰድ ድልና ነፃነት እስከ ሞት ለምንታመንበት ህዝባችን ለማረጋገጥ እንወዳለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚለው መሪ ቃላችንን በተግባር በመተርጎም በአዲሱ ዓመት አዲስ የትውልድ የራሱን ዘመን የራሱን እድል በራሱ ክንድ አረጋግጦ የህዝባችን ተስፋ ከአገዛዙ እናስመልሳለን። በተባባሰ የኑሮ ውድነት በስጋት በጭቆና ቀንበር ውስጥ ላለው መላው የኢትዮጵያ ህዝብ ትግላችንን በመደገፍ ከጎናችን ትቆሙ ዘንድ ወገናዊ ጥሪያችንን እናስተላልፋለን። ይህንን አገዛዝ ለማንም በምንም ሁኔታ የተመቸ ባለመሆኑ በጋራ ሆነን የአገዛዙን እድሜ በማሳጠር የሀገራችንን ውድቀት የመከላከያ ሀገርን ወዳድ ዜጎች ሁሉ ግዴታ መሆኑን እናምናለን ሲል መግለጫውን ሰጥቷል። በሌላም በኩል ኢትዮጵያዊ ታዋቂው አርቲስት ቴዲም እንዲሁ መግለጫውን እንኳን አደረሳችሁ ሲል ሰጥቷል። እንዲህ በማለት በሀገር ውስጥም በመላው ዓለም ለምትገኙ ኢትዮጵያን ወገኖቻችን በሙሉ እንኳን ለ2017 የዘመን መለወጫ በዓል አደረሳችሁ። መጪው አዲስ ዓመት የሰላም፣ የአንድነት፣ የፍቅር እንዲሆን መልካም ምኞቴን እገልጻለሁ። ኢትዮጵያ ለዘላለም ትኖር፣ ፍቅር ያሸንፋል። ቴዎድሮስ ካሳሁን በሚል አስተላልፏል። በሌላም በኩል በጠቅላይ ሚኒስትር አብይ አህመድም በኩል ይህንን በተመለከተ በቤተ መንግስት ድረስ ሰዎች በመግባት የእንኳን አደረሳችሁ መልእክቶቻቸውን አቅርበዋል። እንዲህ ሲሉ እንከታተለው። በጠቅላይ ሚኒስትሩ በዚህ ሁኔታ በአዲሱን ዓመት በማስመልከት በተለይም የምግብ ማጋራት ያደረጉ ቢሆንም ይሁን እንጂ ይህንን የጠቅላይ ሚኒስትሩን በዚህ ሁኔታ አዲስ ዓመትን መቀበል በተመለከተ ብዙዎቹ ትችት አቅርበውበታል። ህዝቦቻችንን በከባድ መሳሪያ በድሮን ጭምር እየጨፈጨፈና እያስጨፈጨፈ የሚገኘው ይህ ጠቅላይ ሚኒስትር ዛሬ መልካም ለመምሰል በዚህ ሁኔታ ሰዎችን በመሰብሰብ ለፎቶሾፕ ወይም ለተለያዩ መረጃ ይጠቅመኛል በሚል የሚያደርጋቸው ነገሮች ከንቱነት የተሞላበት ግብዝነት ነው ሲሉም ይተቻሉ። ይህ በፍጹም ዋጋ የሌለው ተግባር ነው። ህዝባችን ዛሬ የሚበላው የሚጠጣው አጥቶ ችግር ውስጥ በወደቀበት በዚህ ሰዓት ይህንን ማድረግ ምን ማለት ነው ይላሉ። አንዳንዶቹም እንዲህ አይነት ነገር አይተናናቅም ይላሉ። እንዲህ ሲሉም ይናገራሉ።
አዲስ አበባን እንደዚህ አይነቱን አይቼ አላውቅም። እንደዚህ አይነቱን ደስታ ጠቅላይ ሚኒስቴር እንደዚህ ቆሞ ከባለቤታቸው ጋር ቆሞ እንደዚህ ብሉልን ጠጡልን ብሎ ሰውን ሲጋብዙ የመጀመሪያ ጊዜ ነው። ከፍተኛ ደስታ ነው የተሰማኝ።
በጠቅላይ ሚኒስትሩ እንደዚህ አቅም የሌላቸውን ደካሞችንና ምንም ማድረግ የማይችሉትን እየጠራ ምስጋና አስለግሷል። እጅግ አሳዛኝ ነው። የሚራቡ፣ የሚጠሙ፣ የተቸገሩ በሺዎች የሚቆጠሩ ዛሬም ሜዳ ላይ ናቸው። አንድ ቀን እንኳን ዞር ብሎ አላያቸውም ነው የተባለው። ይሁን እንጂ ባለቤቱን ጨምሮ እንደዚህ አቅመ ደካሞችን ድሃዎችን በመሰብሰብ ለዓመታዊ በዓላቶችና አንዳንድ ነገሮች ሲኖሩ ምስል ግንባታ የሚሰራ ጠቅላይ ሚኒስትር ሲሉ ተችተውታል። አሁንም በሀገራችን ሰላም፣ ነፃነት፣ ፍትህ ይኖር ዘንድ ሁሉም በጋራ ይኖር ዘንድ በተቻለ መጠን መደረግ የሚገባው ነገር ለነፃነትና ለፍትህ ህዝቡ ታግሎ ራሱን ማውጣት ይገባዋልም ተብሏል። በጀግንነት የሚዋደቀው የፋኖን ትግል የማገዝ የመርዳት የሁላችንም የኢትዮጵያኖች ድርሻ እንጂ እንደዚህ አይነት ስራዎችን በማድረግ የሚፈታ መፍትሄ ሊኖር አይችልም ሲሉ ተችተውታል። ዞሮ ዞሮ አዲሱ ዓመት መሆን የሚገባው ጉዳይ በተቻለ መጠን ህዝባችንና ወገናችንን በጋራ ሆኖ ለነፃነትና ለፍትህ በሚደረገው ተጋድሎ ላይ የበኩሉን አስተዋጽኦ እንዲያደርግም ተጠይቋል።
አሁን የተወሰኑ የፋኖ ተጋድሎችን ዜና አቀርባለሁኝ። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ክንፍ የሆነችው በተንታ ወረዳ የምትንቀሳቀሰው በሰይድ አለማየሁ የምትመራው ቴዎድሮስ ሻለቃ የአገዛዙ ሰራዊት ላይ ከፍተኛ ድብደባ ማድረጉ ታውቋል። የአገዛዙ ጥምር ጦር ከተንታ በመነሳት በሁለቱ አቅጣጫ ማለትም ወደ ኦሮቢት ከተማ እና ደባርቅ ወደ ተባሉ ቀጠናዎች በባስ፣ በፓትሮልና በኦራል እየተተለተለ ቢገባም አካባቢው ማህበረሰብ ከጀግናው ፋኖ ጋር በመሰለፍ ገጀራውን እየያዘ በመውጣት የጁላን ሰራዊት ሰዎች እግሬ አውጪኝ በማለት የመጣበትን ተሽከርካሪ ጥሎ መፈርጠጡ ነው የተነገረው። ጀግናው የቴዎድሮስ ሻለቃ ፋኖች እያሳደዱ ከተማ አስገብተዋል። ሌሎች እርምጃዎችንም አጠንክረው የቀጠሉ መሆኑ ነው የተገለጠው። በዛሬውም ዕለት ጀግናው ያሳምነው ልጆች የአዲስ ዓመትን በድል ጀምረውታል። በሸዋ ጠቅላይ ግዛት መራቤቴ አውራጃ በሚዳ ሬማ ወረዳ ነው። በዛሬው ዕለት በሬማ ከተማ በወራሪው ፋሽስት አገዛዝ ሰራዊት ላይ ከንጋቱ 11 ጀምሮ አይቀጡ ቅጣት እየቀጡት እንዳለ መረጃዎቹ አመልክተዋል። በዚህ አውደ ውጊያ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ ሙሉ ቀን ቢራራ እየተመራ ያለው የአጼ ዳዊት ክፍለ ጦር አባላት በዋናነት እየተሳተፉበት ሲሆን በፋኖ ግርማ ፈሌ የሚመራው የቀስት ህዝብ ብርጌድም የፕሮፌሰር አስራት ወልደየስ ሻለቃና የአስማረ ዳኜ ሻለቃ ሲሳተፉ ከአጎራባች ወንድም የፋኖ አደረጃጀት ጋር የጠላትን ኃይል ያስጨነቀው ከወትሮ ለየት ያለ ቅንጅት እየታየበት ሙሉ የጠላት ኃይል ቀለበት ውስጥ ያስገባ ለአስጨራሽ ውጊያ መሆኑ ነው የታወቀው። በተለይም ከረፋዱ 3 ሰዓት ድረስ ውጊያው እየተካሄደ እንደሚገኝ ነው እስካሁን የተገለጸው። በዚህ ሰዓት የጠላት ኃይል በአራቱም አቅጣጫ ከበባ ውስጥ የገባ ሲሆን በየቦታው አስጨናቂ ፋኖ በደረሰበት አልሞ ተኳሽ ምት ተዘርሮ ይገኛል። የዚህ አውደ ውጊያ እየተዋደቁ ላሉ የፋኖ ወንድሞቻችን የቀስት ንብ ከፍተኛ ድል እየተደረገ መሆኑ ነው የሚገለጸው። የአማራ ፋኖ ሸዋ ጠቅላይ ግዛት አጼ ዳዊት የቀስት ህዝቦች ኮሚኒኬሽንም ይህንን በተመለከተ ትግላችንን አጠናክረን ቀጥለንበታል ሲል ነው የገለጸው። በሚደረጉት ተጋድሎች ዛሬም የአማራ ፋኖ በተለያየ አካባቢ ድልን እየተጎናጸፈ መሆኑ ነው የተገለጸው። በሌላም በኩል በተለይም በጎንደር በጎጃምም ሆነ እንደዚሁም በወሎ የሚደረጉት ትንቅንቆች ቀጥለዋል። ከፍተኛ ድልም እየተገኘ መሆኑ ነው የተገለጠው። የደቡብ ኢትዮጵያ ክልል አዲስ ዓመት ምክንያት በማድረግ ለ892 የህግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳደር ጥላሁን ከበደ መጪውን አዲስ ዓመት ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ 892 የህግ ታራሚዎች ይቅርታ ማድረጉን ገልጿል። የህግ ታራሚዎቹ በመደበኛ የይቅርታ ህግና ሌሎችም ተጨማሪ መስፈርቶችን የሚያሟሉ ተብለው ነው በልዩነት ሁኔታ የቀረቡ መሆኑ የገለጸው። በዚሁ መሰረት የይቅርታ ተጠቃሚዎቹ ይቅርታ አስከለክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ የጤና ችግር፣ በእድሜ መግፋት፣ ከህፃናት ጋር አብረው የታሰሩ ተጎጂዎች የደረሰባቸው የተለያዩ ችግሮች ግምት ውስጥ በማስገባት 892 የህግ ታራሚዎች መካከል 879 ከእስር የሚፈቱ ሲሆን ቀሪው 13 ታራሚዎች የእስር ጊዜያቸውን የተቀነሰላቸው በመሆኑ ርዕሰ መስተዳደሩ ጨምረው ገልጠዋል። በአዲሱ ዓመት አዲስ ተስፋ እንዲኖርም ተመኝተውላቸዋል ለእስረኞቹ። በህወሓት ውሳኔ መሰረት ጌታቸው ረዳ ከኤርትራ መንግስት ባለስልጣን ጋር ዱባይ ላይ መገናኘታቸው ተገለጸ። የህዝባዊ ወያኔ ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በጽህፈት ቤታቸው በሰጡት መግለጫ ነው በአብዛኛው በእርሳቸውና በፓርቲያቸው ዙሪያ የሚቀርቡ ክሶችን አስመልክቶ ማብራሪያ መስጠታቸው የታወቀው። በተለይ ከኤርትራ ጋር ግንኙነት አላቸው ተብሎ ለሚቀርበው ክስ ምላሽም ሰጥተዋል። ዶክተር ደብረጽዮን በህወሓት ውሳኔ መሰረት አቶ ጌታቸው ረዳ ከኤርትራ መንግስት ባለስልጣናት ጋር ከወራት በፊት በተባበሩት አረብ ኤሚሬቶች ዱባይ መገናኘታቸውን ገልጸዋል። ፕሬዚዳንት ጌታቸው ከኤርትራ መሪዎች ጋር ግንኙነት አድርገዋል፣ ስራ አስፈጻሚውና እኔም የማውቀው ግንኙነት ነው ብለው ገልጸውታል። ይህ መጥፎ አይደለም፣ ለሰላም ብለን ነው። ያለፈው በተጠያቂነት አሰራር ይታያል። አሁን ግን ወደ ችግር አታስገቡን፣ ወሰኖቻችን ነፃ አድርጉ። ሰው ያገቱ ነበር አታግቱ ለማለት፣ እንስሳት ይዘርፉ ነበር፣ ሰዎች ያስሩ ነበር አቁሙ ለማለት ከኤርትራ መሪዎች ጋር በውጭ ሀገር ግንኙነት ተደርጓል ሲሉ አስረድተዋል። ይህ ደግሞ ጠቅላይ ሚኒስትር አብይ አህመድ እንዲያውቁት ተደርጓል። እሳቸውም ከእናንተ ጋር ቅሬታ አላቸው ተገናኙም ብለዋል።
ይህ የታወቀ ጉዳይ ነው። ይህን ስህተት የለውም። ጌታቸው ግን አይጠቅስም። ሌሎች አሉ የሚገናኙ፣ ሌሎችንም ናቸው የሚገናኙ የሚለው ሲል የተናገራቸውን ነገሮች ተገቢነት የሌለው ነው ሲሉም ወቅሰዋል። በሌላም በኩል በተለይም በትግራይ በኩል እየተደረገ ያለው የተለያዩ ውዝግቦች እየከፉ መምጣታቸውን ተከትሎም በዚህ ጉዳይ ላይ በተለይም የሌተናል ጀነራል ታደሰ ወረደ መሳሳቡ ሊቆም ይገባል ሲሉም አስጠንቅቀዋል። መሳሳብ መቆም አለበት፣ ህዝባችን አልደገፈውም ሲሉ ነው የጊዜያዊ አስተዳደር ምክትል ፕሬዚዳንት የሰላምና ጸጥታ ሴክሬታሪ ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ በመግለጫቸው የተናገሩት። በአሁኑ ወቅት ለሁለት በተከፈለ ህወሓት መካከል እየተደረገ ያለውን እንቅስቃሴና መሳሳብ ህዝብ ስላልወደደው መቆም አለበት ሲሉም ገልጸዋል። ሌተናል ጀነራሉ በተቃውሞ ሆነ በድጋፍ የህዝብን ማዕከል ለመፍጠር የሚደረግ ጥረት ህዝቡ ስጋት ውስጥ እየከተተው ስለሆነ ከአሁን ጀምሮ መቆም አለበት ሲሉ ነው ያሳሰቡት። ሰላማዊ አዳራሽ ውስጥ ስብሰባ ማድረግ ይፈቀዳል ሲሉም አክለው ተናግረዋል። ሌተናል ጀነራል ታደሰ አዳዲስ የመንግስት የስራ ምደባዎች እየታዩ ነው። ምደባዎቹ እንዲቆሙ ሁሉም ነገሮች በሰከነ አካሄድ መፈጸም ይጠበቃል ሲሉም አዘዋል። የመስማማት ጥረት እየተደረገ ነው። ለሁለት የተከፈሉትን የህወሓት አመራሮች ከተቻለ አንድ እንዲሆኑ፣ ካልተቻለ ልዩነታቸውን አክብረው በህግ እንዲጓዙ፣ ከዚህ ውጭ ያለው አካሄድ ግን ቀይ መስመር አለው የሚባል ስላልሆነ መገታት አለበት ሲሉ ተናግረዋል። ይህ አይነት እንቅስቃሴ ፍሬ ያለው ትርጉም የሌለው በመሆኑን ካለፈ መማር ይጠበቅብናል። ስለሆነም ከዚህ በኋላ መሳሳቡ መቆም አለበት ሲሉ ነው የተናገሩት ጀነራሉ። በኦሮሚያ ክልል ባሌ ዞን ጋሰራ ወረዳ አንድ ፖሊስ አባል የአንዲትን ኒቃብ የለበሰች እህት ላይ ከባድ የበትር ድብደባ ሲያደርስባት በተለያዩ ምስሎች ቀረበ። ሴትየዋ ወደ ፖሊስ ጣቢያ ከተወሰደች በኋላ በዚህ መልኩ በምስሉ ላይ እንደምታዩት ከፍተኛ ድብደባ ደርሶባታል። ነገር ግን የተባለው በወንጀል ስርቆት ተሳትፋለች የሚሉ መረጃዎች እየወጡ መሆኑን ታውቋል። ይህ አሰቃቂ ድርጊት ብዙ ወንድሞቻችን እህቶቻችን ያሳዘነ ድርጊት ነው ተብሏል። የሰራችው ነገር ምንም ይሁን ምን መጠየቅ ያለባት በህግ ብቻ መሆኑ እየታወቀ ጥፋቱ አንድ ሰው ላይ በህግ ቁጥጥር ስር ከዋለ በኋላ ህግ ማቅረብ እንጂ ድብደባ መፈጸሙ ተገቢነት የሌለው እንደሆነ ነው የተገለጸው። ይሁን እንጂ ይህ የሚያመላክተው በተለይ መንግስት በንጹሐን ላይ የሚያደርሰው ግፍና በደል የከፋ መሆኑን አመላካች ነውም ተብሏል። በዚህ ሁኔታ በሀገራችን የሚደረገው ድብደባ፣ ጭፍጨፋና ግድያ በህግ በኩል አለመጠየቁ ያስከተሏቸው በርካታ ጉዳዮች እንዳሉም ተገልጿል። ይህንን መፍትሄ የሚሰጥበት እስካልሆነ ድረስ አሁንም ችግሮቹ እየተባባሱ እንደሚሄዱ ነው የተገለጠው። እነ ዶክተር አሸብር ወልደ ጊዮርጊስ ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴም በሁሉም ባንኮች ያለው ሂሳብ ታገደ። የኢትዮጵያ ኦሎምፒክ ኮሚቴ ከግንቦት 6 2016 ዓ.ም ያደረገው አስቸኳይ መደበኛ ስብሰባ ጉባኤ የተላለፉ ውሳኔዎች ሰኔ 4 2016 ዓ.ም ያካሄደውን የኦሎምፒክ ኮሚቴ አስፈጻሚ ቦርድ ምርጫ እንዲታገድ በቀረበው የፍትሐ ብሔር ክስ መሰረት ነው ፍርድ ቤት እግድ የሰጠበት። በከሳሾች አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና በኢትዮጵያ ቴኒስ ፌዴሬሽን በቀረበው የፍትሐ ብሔር ክስ አቤቱታ ክስ መሰረት የቀረበባቸው የኢትዮጵያ አትሌቲክስ ፌዴሬሽን ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ኤደን አሸናፊ፣ አቶ ዳዊት አሰፋ፣ አቶ ገዛኸኝ ወልዴ ናቸው። ተከሳሾቹ በዋናነት የቀረበባቸውን ክስ የፍትሐ ብሔር ስነ ስርዓት ህግ ቁጥር 154 እና 205 ድንጋጌዎችን በመተላለፍ ነው። የኢትዮጵያን አትሌቲክስ ኮሚቴ ጠቅላላ ጉባኤ በማካሄድ የተለያዩ ውሳኔዎችን በማሳለፋቸው ህገወጥ ስራ አስፈጻሚ ቦርዱ ምርጫ አካሂደዋል በሚል ነው የተከሰሱት። በአሁኑ ሰዓት ገንዘቡ ምንም አይነት እንቅስቃሴ እንዳይደረግ እገዳም ተጥሎበታል። አሁን የውጭ ዜና እናቀርባለን። የጀርመን ህገወጥ ስደተኞችን ለመከላከል ጠንካራ ድንበር ቁጥጥር እያደረገች መሆኑ ተገለጸ። የጀርመን የሀገር ውስጥ ጉዳይ ሚኒስትር ናንሲ ፌዘር በአውሮፓ የጥገኝነት ስርዓት የተጠናከረ የድንበር ጥበቃ ማድረግ እስክንችል ድረስ ብሔራዊ ድንበሮቻችንን የበለጠ ለመጠበቅ እንገደዳለን ሲሉ ተናግረዋል። እነዚህ የድንበር መቆጣጠሪያዎቻችን ህገወጥ ስደተኞችን ለመመለስ ያስችሉናል። ካለፈው ዓመት ህገወጥ ስደተኞች ለማስመለስ በ30,000 ሰዎች በላይ ህገወጦችን አግደናል።
ቀንሶልናልም፣ እንዳይገቡም አድርገናል። ለዚህ ነው ለሁሉም ብሔራዊ ድንበሮቻችን ጊዜያዊ የመቆጣጠሪያ ኬላዎቻችን እያሰፋን የምንገኘው ሲሉም ገልጸዋል። ህንድ ሴቶች ልጆች ሲወለዱ በነርሶች የሚያስገድሉበት ህንዳዎች ወላጆች ቁጥር እጅግ ከፍተኛ መሆኑ ተገለጸ። ወላጆች አዋላጅ ነርሶቹን ሴት ህጻናትን እንዲገሉላቸው የተለያዩ ስጦታችን እንደሚያበረክቱ ነው የተገለጸው። በህንድ ብሔር እና ሌሎችም ግዛቶች ወንድ ልጅ ሲወለድ መንደሩና ቤተሰቡ በደስታ ይፈነድቃሉ። ይሁን እንጂ ሴት ልጅ ስትወለድ ግን በወላጆቻቸው ጭምር ሳይቀሩ እንድትገደል እንደሚያደርጉ ነው የተገለጸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።